إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من هذه الرسالة لفضيلة الشيخ الأستاذ الدكتور محمد بن عمر بن سالم بازمول حفظه الله تعالى، الذي سماها لزوم منهج السلف والدعوة إليه. ከዚህ መጽሐፍ ላይ ተቅሪበን ወደ ስድስት ትምህርቶችን አሳልፈን ነበረ። አላህ ካለ الدرس السابع ነው የሚሆነው ዛሬ ማለት ነው። ካለፉት ትምህርት ላይ እያወራ የነበረው የአህል ሱነት ወልጀማዓ አቂዳቸው መንሃጃቸው በትላልቅ አራት ነገር ላይ ነው የተቋቋመው ብለናል። አንደኛው ተሕቂቁ الዑቡድየት ሊላሂ ጀለ ወዐላ፣ ለአላህ ስብሓነሁ ወተዓላ ዒባዳ ነጥሎ እሱን ብቻ መገዛት ነው። ሁለተኛው ኢትባኡ ነቢይ ዓለይሂ ሰላቱ ወሰላም፣ ረሱሉን ሰለላሁ ዐለይሂ ወሰለም ፈለጋቸውን መከተል ነው። አሳሊሱ ሶስተኛው ደግሞ ልዙሙል ጀማዓቲ ወሰሚዕ ወጣዓ ብለናል። ጀማዓን ሐቅ ላይ መሰባሰብ፣ ሙስሊም መሪዎችን ደግሞ እሺ ብሎ መከተል ነው። አራተኛውና የመጨረሻው ደግሞ አተሕዚሩ ሚነል ቢድዓ ወአህሊሃ፣ ከቢድዓና ቢድዓን ከሚሰሩ ሰዎች ማስጠንቀቅ የሚለውን ነበረ። የመጀመሪያው ተሕቂቁ الዑቡድየት ሊላህ የሚለው ለአላህ ስብሓነሁ ወተዓላ ዒባዳ መነጠል የሚለው ምን እንደሆነ እያወራን ያቆም ነው። መጀመሪያ ላይ ያወራነው ዒባዳ አምልኮት፣ አዳዕወት ኢለ ተውሂድ፣ ወደ ተውሂድ መጣራት የነቢያቶች ሁሉ ጥሪ ነበረ። በአጠቃላይ ነቢያቶች ይጣሩት የነበረው ወደዚህ ነበረ። ወለቀድ በዐትና ፊ ኩል ኡመቲን ረሱላ አን ዕቡዱላህ ወጅተኒቡ ጣጉት። ከዛ በኋላ አንድ በአንድ ደግሞ ነቢያቶች ምን እንዳሉ እንደ ኑህ ዓለይሂ ሰላም፣ እነ ሁድ ዓለይሂ ሰላም፣ እነ ሹዐይብ፣ እነ ሷሊሕ እነሱ ወከዛሊከ እነ ዒሳ ዓለይሂ ሰላቱ ወሰላም ምን እንዳሉ እኛ ደግሞ ጨምረን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁወ ረሱሉና ወቁድወቱና ሙሐመድ ሰለላሁ ዐለይሂ ወሰለም ምን እንዳሉ አይተን ነበረ። ለዛ አሁን ስለሱ እያወራን አልጨረስንም። ምን አለ ሼኹ? وهذا هو الأصل الذي ينبغي أن يكون محور دعوة كل دعاة اليوم. وهذا إيه هو السنة الأصل مسرتي هنا من الذي السو ينبغي يمتبقው أن يكون مهونو محور وانا قداي مهونو አንገብጋቢ ጉዳይ መሆኑ። محور ማለት ሁሌ የሚያነሱት አጀንዳ ማለት ነው። محور አጀንዳ دعوة ጥሪ كل دعاة اليوم የሁሉም ሰዎች ዛሬ ወደ አላህ እንጣራለን የሚሉ ሰዎች፣ ዛሬ ወደ እስልምና እንጣራለን የሚሉ ሰዎች፣ ማንኛውም ዳዒ ኢለላህ ወደ አላህ የሚጣራ ሰው ዋናው የሱ አጀንዳ መሆን ያለበት ይሄ ነው። ያ ምንድነው? አዳዕወቱ ኢለላህ ወደ አላህ መጣራት ነው። ያ ደግሞ ወዴት ነው? ምንድነው ዋና ጉዳይ? ተሕቂቁ الዑቡድየት ሊላህ ለአላህ ተዓላ ዒባዳ ነጥሎ ማምለክ እንዳለባቸው። ምን አለ? ይሄን ነገር አስምርበት። አሁን የምናገረው ነገር وإذا رأيتم الداعية لا يهتم بأمر العبادة وتوحيد الله واتباع الرسول عليه الصلاة والسلام فاعلم أن دعوته على غير منهاج الأنبياء. ይሄ በቃ ማወቅ ያለብህ ነገር ነው፣ አስምርበት። وإذا رأيتم ካያችሁ ከተመለከታችሁ الداعية ተጣሪ ዳዕዋን አደርጋለሁ የሚል ሰው ወደ አላህ እንጣራለን የሚሉ ሰዎች ላ የህተሙነ የማይጨነቁ የማያሳስባቸው ከሆነ ቢአምር العبادة የዒባዳ ጉዳይ ማያሳስባቸው ማያስጨንቃቸው ከሆነ ወተውሂድ ላህ አላህ Subhanahu Wa Ta'ala በዒባዳ መነጠል የማያስጨንቃቸው የማያሳስባቸው ከሆነ ወትባዕ الرسول ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም መከተልን እሳቸውን የእሳቸውን ሱናን አጥብቆ መያዝን የማያስጨንቃቸው የማያሳስባቸው ከሆነ ፈዕለሙ እወቁ አነ ዳዕወተው የሱ ጥሪ እሱ የሚጣራው ነገር ዐላ ገይሪ ሚንሃጅ አልአንቢያ እሱ የሚጣራው በነቢያቶች መንገድ ላይ አይደለም። የሚጣራው ወዴት ነው? በራሱ ስሜት ነው እንጂ ወደ ነቢያቶች መንገድ በነቢያቶች መንገድ ላይ ሆኖ አይደለም የሚጣራ ያለው ማለት። ይሄ ትልቁ ነገር ይሄ ነው። ማንም ተጣሪ እውቀትም ኖሮም አልኖረውም፣ ምላሱም ረጅም ይሁንም አጭር፣ አነጋገር ቻለም አልቻለም፣ ቋንቋውን አወቀም አላወቀም፣ ወደ አላህ እጣራለሁ ብሎ እስከ ቆመ ድረስ በአላህ መንገድ ላይ እጣራለሁ ብሎ የሚናገር ከሆነ ትልቁ የሱ አጀንዳ መጨነቅ ያለበት ዋና ጉዳይ ሁሌ ደጋግሞ መናገር ያለበት ተውሂድ እስካልሆነ ድረስ እሱ በነቢያት መንገድ ላይ አይደለም ያለው።
ይሄ ማወቅ ያለብን ነገር ነው። ምን አለ ከዛ? إذا سمعتم الداعية يدعو إلى إصلاح السياسي أو إصلاح الاجتماعي أو يدعو إلى توزيع الثروات። إذا سمعتم ከሰማችሁ الداعية ተጣሪ የሆነውን ሰውዬ يدعو የሚጣራው إلى إصلاح السياسي ሲያሳው እንዲስተካከል ብቻ ነው የሚጣራው። ፖለቲካው እንዲስተካከል ማለት ነው። ፖለቲካ ፖለቲካ ይላል። ይሄ መሆን አለበት፣ በዚህ መሆን አለበት፣ ይሄ ምናምን ብሎ ይጣራል። أو إصلاح الاجتماعي ወይም ደግሞ ማህበረሰቡ ይስተካከል ብሎ የሚጨነቅ ከሆነ ይሄ ማህበረሰብ እንዲህ መሆን አለበት፣ በዚህ ቢሆን እንዲህ ቢያመጡ ይሄን ቢያመጡ ብሎ ይጨነቃል። أو يدعو إلى توزيع الثروات ወይም ደግሞ ሀብት እንዴት ነው ማከፋፈል ያለብን፣ እንዴት ነው መሰራጨት ያለበት፣ ሀብት እንዴት መምጣት ያለበት፣ በዚህ ብቻ የሚጨነቅ ከሆነ ونحو ذلك ይሄን የመሰለ ጉዳይ እሱ የሚያስጨንቀው የፖለቲካ ጉዳይ ነው። እሱ የሚያስጨንቀው የማህበረሰቡ ጉዳይ ብቻ ነው። በል ይሄ እኮ ሲያሳውም ራሱ السياسة شرعية አይደለም፣ የእስልምና ሲያሳ አይደለም። ወይ ነው ማህበረሰቡ ወደ ትክክለኛ መንገድ መስተካከል አለበት ሳይሆን እነሱም በሌላ ጉዳይ ብቻ የሚጨነቅላቸው ከሆነ ወይም ደግሞ ሀብት ላይ ብቻ ሀብት እንዴት ነው የምናካፍለው፣ ከየት ነው የምናመጣው? ለምሳሌ እዚህ አካባቢ ሙስሊሞች መሆን አለባቸው። ይሄ ብቻ ነው እሱ ምን አይነት ሙስሊም የሚለው አያውቀውም። እሺ እንዴት ያን ሀብት ማምጣት የሚችለው? ምን የሚያስፈልገን 1 ሚሊዮን ብር እንፈልጋለን ይላል መስጊድ ላይ ቆሙ ማለት ነው። ይሄን 1 ሚሊዮን እንዴት የምንሰበስበው? ይሄ ነው በቃ የሚያስጨንቀው። አንተ 1 ሚሊዮን ብር ሰብስበ ባጭር ሰው መስጊዱ ከምትሞላው አንድ ሰው ብቻ ይዘ ያን ሰው ተውሂድ ብታስተምሩ ይበቃል። ቢያንስ አንድ ሰው ከእሳት አድነሃል። ቢያንስ ነገ አላህ አንተን ያመሰግንሃል። ግን 1 ሚሊዮን ሰው ሰብስበ 1-2 ሚሊዮን ብር ሰብስበ በሽርኩ በቢድዓው ሰብስበ መስጊዱን ከምሞላብን አንድ ሰው ብቻ ብታመጣልኝ ይሻለኛል ለኔ። ونحو ذلك የኔ መሰለ ويهمل ገራ የሚያደርግ የሚያግራራ ወይም ደግሞ የሚተው ወይም ደግሞ የማይጨነቅበት الدعوة إلى التوحيد ወደ ተውሂድ መጣራትን የሚያግራራ የማይጨነቅበት ገር የሚያደርግ وتحقيق العبادة لله وحده دون سواه እንደዛ ደግሞ ዒባዳ ለአላህ ማድረግን ማረጋገጥን ገራ የሚያደርግ የሚተው ከሆነ አላህ በብቸኝነት መገዛት አለበት ብሎ በዚህ ጉዳይ ላይ የማይጣራ ከሆነ ማለት ነው። ወላ የጅዐሉሃ ይሄን ተውሂድን ደግሞ ወደ አላህን በዒባዳ መነጠል የሚለውን እሷን ወደዛ ወላ የጅዐል እሷን የማያደርግ ከሆነ ሚሕወሪ ዳዕወቲሂ የዳዕዋው መመለሻ የዳዕዋው አጀንዳ የማያደርግ ከሆነ ፈዕለሙ እወቁ አነ ዳዕወቱ የሱ ጥሪ ዐላ ገይሪ ሚንሃጅ አልአንቢያ የሱ ጥሪ በነቢያቶች መንገድ ላይ አይደለም ያለው፣ ከነቢያቶች መንገድ ውጪ ነው ያለው። ይሄን ነገር ማወቅ አለባችሁ ማለት ነው። አሁን እዚህ ጋር ይሄ ነገር ሲነሳ አንድ ጥያቄ ይነሳል። እኛ ወደ ሲያሳው ወደ ማህበረሰባዊ ጉዳይ ላይ ይሄን ነገር ላይ ይሄን ብቻ ትኩረት ያደረገ ሰው በነቢያቶች መንገድ ላይ አይደለም ብለን የተናገርነው መጀመሪያ ላይ። ግን አንድ ጥያቄ ይነሳል። እንዴት እንደዚህ ትላላችሁ የሚል ሰው ሊመጣ ይችላል፣ ሊከሰት ይችላል። قد يقول ሊል ይችላል ሰውየው يا أخي ወንድሜ ወይ ይልሃል፣ الناس ሰዎች إنما يحتاجون الدعوة فيما يصلح حياتهم ويحقق لهم الاستقرار بالأمن الاقتصادي والأمن السياسي ونحو ذلك። አንድ ሰው ሊልክ ይችላል። يا أخي ወንድሜ ወይ الناس ሰዎች እኮ إنما يحتاجون የሚፈልጉት የሚያሳስባቸው የሚፈልጉት الدعوة መጣራት ነው። እነሱን እንድንጠራቸው የሚፈልጉት ወዴት? فيما يصلح حياتهم ሐያታቸውን ህይወታቸውን የሚያስተካክል ነገር ነው የሚፈልጉት። የሚኖሩት ህይወት አለ። እቺን ህይወት ይሄን ህይወትን የሚያስተካክልላቸው ጉዳይ ነው የሚፈልጉት። ወይሐቂቅ የሚያረጋግጥላቸው ለሁም ለነሱ አልእስቲቅራር መረጋጋትን ቢልአምን الاقتصادي በኢኮኖሚ እንዲረጋጉ ይፈልጋሉ። اقتصاد የሚባሉ الاقتصاد የሚባሉ ኢኮኖሚያቸው ነው። የሀገራቸው ኢኮኖሚ እንዲስተካከል ይፈልጋሉ። والأمن السياسي የሚኖሩበት ሀገራቸው ነው በሲያሳ በፖለቲካ እንዲስተካከል ይፈልጋል። ونحو ذلك ይሄን ነገር የመሰለ ሰዎች ይሄን ነገር የሚፈልጉት ሰዎች ይሄን ጉዳይ እየፈለጉ አንተ እንዴት ወደዚህ የሚጣራ ሰው በነቢያቶች መንገድ ላይ አይደለም ብለህ የምትናገረው ይላል። ለዛ መልስ ይፈልጋል። መልሱን ደግሞ እንሰራል አይፈልግም።
ይፈልጋል። መልሱ ምንድነው? فأقول እላለሁ يا أخي ወንድሜ ወይ إن الله لا يغير ما بقوم حتى يغيروا ما بأنفسهم وإذا أراد الله بقوم سوءا فلا مرد له وما له من دونه من وال። الآية ለዚህ መልሱ እቺ የቁርአን አያ ናት። إن الله لا يغير አላህ ተዓላ አይቀይርም ما بقوم ህዝቦቹ ላይ ሰዎቹ ላይ ያለው ነገር በእነሱ ላይ የሚውለው ነገር አይቀይርም ጌታ አላህ Subhanahu Wa Ta'ala እስከ መቼ? حتى يغيروا ما بأنفسهم እነሱ እስኪቀይሩ ድረስ እንጂ ራሳቸው ያን ነገር ከተው ራሳቸው እነሱ ላይ የዋለው ነገር ሚተውና የሚቀይሩ ከሆነ የሚለውጡ ከሆነ እንጂ አላህ የሚቀይረው የሚለውጠው አላህ አይለውጥም አይቀይርም። ወኢዛ አራደ አላሁ ቢቀውሚን ሱአን አላህ ደግሞ በሆነ ህዝቦች ላይ የሆነ መጥፎ ነገር ከፈለገ ካሰበ ፈላ መረደ ለህ ያን ነገር የሚመልሰው ማንም የለም፣ አላህ ያደርገዋል ማድረግ ከፈለገ። ወማ ለሁም ሚን ዱኒሂ ወማ ለሁም ለነሱ ደግሞ የላቸው ሚን ዱኒ ከሱ ውጪ ሚዋል የሚመለሱበት የሚከላከልላቸው ማንም የለም። ያን ነገር የሚከላከልላቸው ማንም የለም። ይሄ የቁርአን አያ ምንድነው? አንተ ዘንዳ ያለውን ነገር ካንተ የሚጠበቀውን ነገር በተውክበት ሁኔታ ከተውክ ከቀየርክ አላህ ደግሞ በአንተ ላይ የሚውለውን ነገር ሁሉ ይቀይራል። ለዛውን ያን ነገር ሸርሕ ለማድረግ ሲፈልግ ምን አለ ሼኹ? ወአወሉ የመጀመሪያው ማ የንበጊ የሚጠበቀው የሚፈለገው አይ ዩገይሩሁ መቀየር ያለባቸው ነገር ምንድነው? ፊ አንፉሲሂም በራሳቸው ውስጥ ነፍሳቸው ማስተካከል አለባቸው። ያ ምንድን ደግሞ እሱ ደግሞ هو እሱ ነው አይ የስዓው መሯሯጥ አለባቸው፣ መንቀሳቀስ አለባቸው ኢላ ተሕቂቂ ዒባደቲላህ አላህን ዒባዳን ነጥሮ አላህ መገዛትን ይሄ ማስተካከል አለባቸው። ይሄን ካላደረጉ አላህን በዒባዳ ካልነጠሉ አላህ ደግሞ እነሱን አያስተካክልም። በእነሱ ላይ የዋለው ነገር ሁሉ ያነሳባቸዋል። ፈኢዛ ሐቀቁ ካረጋገጡ ግን ካመጡ ግን ካስተካከሉ ዒባደት አላህ አላህን መገዛትን አላህን በብቸኝነት ከተገዙ አምልኮቱ ለሱ ብቻ ካደረጉ አስለሐ አላሁ አላህ ያስተካክልላቸዋል፣ ያሳምርላቸዋል። ምን ለሁም ለነሱ ሐያቶም ህይወታቸውን ያስተካክልላቸዋል። የትኛውን ህይወት? ፊ ዱንያ ወልአኺራ በአዱኛም ጥሩ ህይወት ይሰጣቸዋል። ወልአኺራ በመጨረሻው በትንሳኤ ቀን ደግሞ አላህ ህይወታቸውን ያስተካክልላቸዋል። አየህ፣ ኢዘን አንተ ጥሩ ህይወት ትፈልጋለህ፣ ጥሩ ፖለቲካ ትፈልጋለህ፣ የሀገር ኢኮኖሚ እንዲያድግ ትፈልጋለህ። ማህበረሰብ ካለበት ችግር ከበሽታ ከድህነት ከዚህ መከራው እንዲወጣ ትፈልጋለህ። በዋነኝነት በአንደኛ ደረጃ አንተ የአላህን ዒባዳን አስተካክል። ይሄ ደግሞ ምንድነው? አማ ሰሚዕቱም አልሰማችሁም እንዴ? ቀውል አላህ ተዓላ የአላህ ተዓላ ንግግርን ተባረከ ወተዓላ አላህ ላቅ ያለው ጌታ የአላህ ንግግር አልሰማችሁም እንዴ? ምንድነው እሱ? ወለው አነ አህለል ቁራ አመኑ ወተቀው ለፈተሕና ዐለይሂም በረካት ሚነ السማاء والأرض ወላኪን ከዘቡ ፈአኸዝናሁም ቢማ ካኑ የክሲቡን። ወለው አነ አህለል ቁራ የነዛ የክልሏ ወይም ቁራ የምትባል ከተማ ትንሽ ከተማ የነዛ የከተማዋ ቤተሰቦች አህል ከተባለ እዛ ነዋሪዎች ማለት ነው። ወለው አነ አህለል ቁራ አመኑ በአላህ ቢያምኑ ኖሮ አንድ ወተቁ አላህን ቢፈሩ ኖሮ አላህን በዒባዳ ቢነጥሉ ማለት ነው። አምልኮት ለሱ ብቻ ቢያደርጉ ኖሮ ለፈተሕና እንከፍትላቸው ነበረ። ለፈተሕና ዐለይሂም በእነሱ ላይ እንከፍትላቸው ነበር። በረካትን ሲሳዮችን ሲሳይ በእነሱ ላይ ይከፈትላቸዋል። በረካ ይከፈትላቸዋል። ከየት? ሚነ ሰማይ ከሰማይ ወልአርድ ከምድር። ሹፍ ዝናብ እንዲመጣ ትፈልጋለህ? የዘነበው ዝናብ ደግሞ ቡቃያ እንዲያወጣ ትፈልጋለህ? ያለበት ከዚህ ሙቀት መውጣት ትፈልጋለህ? ሰዎች አሁን ችግር ውስጥ ነው ያለነው እኛ። በየገጠሩ ዝናብ የለም እየተባለ ነው።
አሁን ሰዓቱ ዝናብ መዝነብ ያለበት ሰዓት ነው። በዚህ ሰዓት ምድር ዝናብ ትፈልጋለች። ሰዎች ያላቸውን እህላቸው መዝራት ይፈልጋሉ፣ ግን ዝናብ አጥቷል። ምድር ደርቃለች። ሰዎች በላብ በሙቀት ተጨንቋል። ይሄን ትፈልገ ዝናብ እንዲወርዳልህ ትፈልጋለህ እንዴ? አትፈልግም። ይሄ የምትፈልግ ከሆነ በአላህ እመን፣ ከሽርክ ራቅ፣ ዒባዳን ለአላህ ብቻ አድርግና አላህን በዒባዳ ነጥለው። ይሄን አዳምጥ፣ ይሄን የቁርአን አያ ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض። እነሱ በአላህ ቢያምኑ ኖሮ፣ አላህን ቢፈሩ ኖሮ፣ ከሽርክ ቢርቁ ኖሮ ለእነሱ እንከፍትላቸው ነበረ፣ በረከትን እንከፍትላቸው ነበረ ከሰማይም ከምድርም። ወላኪን ነገር ግን እነሱ ከዘቡ አስተባበሉ። ፈአኸዝናሁም ያዝናቸው፣ ቢማ ካኑ የክሲቡን እነሱ በሰሩት ነገር ያዝናቸው። አንተ ሽርክ ውስጥ ወድቀህ ዝናብ ትፈልጋለህ? አንተ ሪባ ውስጥ ወድቀህ ዝናብ ትፈልጋለህ? አንተ ሀብት ካገኘ በኋላ ከዛ እህል ዘካን ሳታወጣ፣ የእናትና የአባትን ሐቅ ሳትጠብቅ፣ ሰላትን በአግባቡ ሳትሰግድ፣ የጎረቤትን ሐቅ ሳትጠብቅ ዝናብ ትፈልጋለህ? አትፈልግ፣ እንዳትጠብቅ አይመጣልህ። በዋኝነት አላህን ስብሓነሁ ወተዓላ ተገዛ። ይሄን ካደረግ አላህ ሲሳዩን ይከፍትልሃል። ቃለ ተዓላ አላህ እንዲህ አለ፣ ወለው አነ አህለል ቁራ አመኑ ወተቀው ፈኢዛ ሐቀቅተ አልኢማነ ወተቅዋ ሊላህ። አንተ ኢማንን ካረጋገጥ በአላህ ካመንክ ትክክለኛ አማኝ ከሆንክ ማለት ነው፣ ለአላህ ተዓላ አላህን ብቻ የምትፈራ ከሆነ የፍተሑ ላሁ አላህ ይከፍትልሃል። አለይከ በአንተ ላይ አልበረካት በረካትን ሁሉ ሲሳይን ይከፍትልሃል። በረከትን አላህ በአንተ ላይ ይከፍትልሃል። ፈየተሐቀቁ ለአንተ ደግሞ ይረጋገጥልሃል፣ ይስተካከልልሃል። ለደይከ አንተ ዘንዳ ፊ በለዲከ በአገር ላይ አልአምኑ ሲያሲ የፖለቲካ መረጋጋት ይመጣልሃል። አገር በፖለቲካ እንዲስተካከል ትፈልጋለህ? አላህም በብቸኝነት ተገዛው። ወልአምን الاجتማዒ እንደዛ ደግሞ የማህበረሰቡ መረጋጋት ይመጣልሃል። ካሉበት ችግር ይወጣሉ፣ ከድህነት፣ ከበሽታ፣ ከብዙ ነገር። ወልአምን الاقتصادي ወከዛሊክ የአገራችን ኢኮኖሚ ደግሞ ይስተካከልልሃል። ኢኮኖሚ ይስተካከልልሃል። ወልአምን الነፍሲ የነፍስ መረጋጋትም ታገኛለህ። ሰዎች ብሎናቸውን አይለቁም፣ አያብዱም። ስንት አሁን በየቀኑ እያበደ እናገኛለን። አማኑኤል የሚባለው አዲስ አበባ የሚገኘው ምን የሚባለው አማኑኤል አይሰፋም ወይም ደግሞ አይበዛም። ሰው ግን ከዲናቸው የራቁ ግማሽ ሽርኩ ሲወርቅና ከዛ በኋላ በቃ ወይ ጅን ሲያመልክ ወይም ደግሞ የሆነ ሸይጣን ሲያመልክ ታይዋል። ከተወሰነ ዓመት በኋላ ለቋል። ግማሹ ደግሞ ይቀመቅም ይቀመቅምና ከዛ በኋላ ቦሎኑ ይለቃል። ግማሹ ደግሞ ሄድና ከአቅሙ በላይ የሰው ሀብት ይቀበልና ብድሩ ሲወርቅና ይለቃል። የለም ይሄ። ሌላው ደግሞ ከአቅሙ በላይ ይበላ ይበላ ይበላና ስኳሩ ምኑ ምኑ ይመጣል። ይሄ እኮ መረጋጋት የሚባለው ይሄ አይደል? ይሄ መረጋጋትን ያነሳላል። ይሄን ሁሉ ትፈልጋለህ? ይሄ ችግሩ ሊነሳ ትፈልጋለህ? ሐቂቅ العبادة لله ለአላህ ዒባዳ ነጥል አድርግ። ወሸርጡ ذلك መስፈርቱ ያ أن نحقق العبادة لله። ይሄን አገር በሰላም እንዲሆን ትፈልጋለህ? ያንተ ኢኮኖሚ ከፍ እንዲል ትፈልጋለህ? ከበሽታ ከድህነት መውጣት ትፈልጋለህ? ይሄን ከፈለክ ዒባዳ ለአላህ ነጥለ አድርግ፣ አረጋግጥ። አን ኑእሚነ ቢላህ በአላህ ማመናችን ነው። ወነተቂ እሱም መፍራታችን ነው። ቢጣዓቲ እሱም በመከተል ፊማ አመር እሱ ያዘው ነገር በመታዘዝ ነው። ወልንቲሃ በመከልከል ነው። አማ ነሃ ዐንሁ ወዘጀር የተቆጣበትና የከለከለው ነገር ደግሞ ስትከለከል ብቻ ነው። ይሄን ካደረግ የአገር ሰላም ይመለስልሃል። ይሄን ደግሞ ባለፈው እንደነገርኳችሁ ረሱል ሰለላሁ ዐለይሂ ወሰለም ሲመጡ በተለይ መዲና ላይ ብዙ መረጋጋት አልነበረ። ሰዎች በጎሳ ይጣሉ ነበር።
ይከፋፈሉ ነበረ። አንዱ አንዱ ይበድል ነበር። ብዙ መከራዎች ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ግን እነሱን አረጋጉ። በተውሂድ አስተማሯቸው። አላህ መገዛትን አስተማሯቸው። ከዛ በኋላ ያቺ ሀገር ከሌላ ሀገር የበለጠ ምን ሆነች? ከፍ አለች። በል አማኝ የሆነ ሰው ሙስሊም የሆነ ሰው ግዴታ ወደዛ ሀገር መምጣት እንዳለበትም ተረዱ። ከዛ በኋላ ስልጣናቸውን ምን አደረጉ? አስፋፉት። ሱብሃንአላህ። የሙሐመድ ኢብኑ አብዱል ወሃብን ታሪክን የምታዳምጡ ከሆነ የምታነቡ ከሆነ እሳቸው ሲመጡ በጣም ሰዎች መከራ ውስጥ ነበሩ፣ ሽርክ ውስጥ ነበሩ። አንድ ሰው በሰላም ከሀገሩ ወጥቶ መመለስ አይችልም። አንድ ሰው በሰላም ካለበት ሀገር ተነስቶ ሐጅና ዑምራ ማድረግ አይችልም። አገሩ ሰላም አልነበረም። በጎሳ ይከፋፈሉ ነበረ፣ ሽርክ ውስጥ ነበሩ፣ ቢድዓ ውስጥ ነበሩ። ግን እንዴት ነበር ሙሐመድ ኢብኑ አብዱል ወሃብ? ይሄ አሁን ሙሐመድ አብዱል ወሃብ ስንል እኛ በጣም ቅርብ በጣም የ200 ዓመት ታሪክ ልናወራ ነው። ግን ወደ ትክክለኛው መንገድ እነሱን በመጥራቱ ከነበሩበት ችግር ወጡ። አገሩ በተውሂድ ሆነ፣ ሰላም ተመለሰ። ሰዎች በነፃ ነው ካሉበት ከቀሲም ከሪያድ እስከ መካ ሄደው ወደ ተቅሪበን ወደ 1000 ኪሎ ሜትር ነው ሐጃቸው ዑምራ አድርጎ ይመለሳሉ። ማንም አይነካቸው። አምን ሰላም መጣ። ይሄን ከፈለክ ተከተል። ከዛ ምን አለ? ወንዙር ተመልከት፣ ኢላ ወዕድ ላይ አላህ ቃል የገባውን ነገር ደግሞ ተመልከት። ፊ ቀውሊ ተዓላ አላህ እንዳለው ምንድነው አላህ ቃል የገባው ነገር? አላህ ቃል የገባው ነገር አለ። ያን ደግሞ ተመልከት። وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني لا يشركون بي شيئا ومن كفر بعد ذلك فأولئك هم الفاسقون. سبحان الله። አላህ ቃል የገባው ነገር አለ። አላህ ደግሞ የሆነ ነገር ቃል ከገባ አላህ ቃሉን አያፈርስም። ሰዎች ናቸው ቃላቸውን የሚያፈርሱት። ለዛ إن الله لا يغير የተባሉ እዚህ ውስጥ ይገባል። አላህ ቃል የገባው ነገር አለ። ምንድን ነው? وعد الله አላህ ቃል ገብቷል። ለማን ቃል የገባው? الذين آمنوا ለነዛ በአላህ ላመኑ ሰዎች፣ الذين آمنوا በአላህ ያመኑ ሰዎች منكم ከእናንተ ውስጥ وعملوا الصالحات ደጋግ ስራ የሚሰሩ ከሆነ ከሰሩ ليستخلفنهم ምድር ላይ እነሱን ይተካል። ምድር ላይ እንዲኖሩ ያደርጋል። ምድር ላይ እንዲረጋጉ ያደርጋል። في الأرض ምድር ላይ كما استخلف እንደተካው الذين من قبلهم ከእናንተ ፊት የነበሩ ሰዎችን እንደተካው እንደ ያ ብቻ وليمكنن እነሱ ደግሞ ያረጋጋቸዋል። لهم ለነሱ መረጋጋትን ይሰጣቸዋል። دينهم ዲናቸው እንዲረጋጋም ያደርጋል። الذي ارتضى ለነሱ ደግሞ ያ ዲን ደግሞ ለነሱ የመረጠላቸው የወደደላቸው የሆነ ሃይማኖት ይቀይርላቸዋል። ደግሞ من بعد خوفهم ከፍራቻቸው በኋላ أمنا ሰላምን ፍራቻ የነበሩበትን ፍራቻን ያወጣና ሰላም ይሰጣቸዋል። شوف አላህ ቃል ገብቷል። በአላህ የሚያምኑ ሰዎች፣ ደጋግ ስራ ለሚሰሩ ሰዎች ምድር ላይ እንዲቆዩ፣ ምድርን በጥሩ ሁኔታ እንዲይዙ፣ እንደዛው ደግሞ ዲናቸውን ሃይማኖታቸውን ያረጋጋላቸዋል፣ ያጸናላቸዋል። ያ ሃይማኖት አላህ የወደደው የሆነ ሃይማኖት ይቀይርላቸዋል። ምንን? ከፍራቻ ወደ ሰላም፣ ወደ መረጋጋት። ይሄ ደግሞ መቼ ነው? ያዕቡዱነኒ እኔን ብቻ የሚገዙ ከሆነ ነው። ላ ዩሽሪኩነ ቢ ሸይአ በእኔ ደግሞ ሌላ ነገር ምንም አይጨምሩ ከሆነ። ይህን ቃልን በደንብ አዳምጠው። ከዛ ምን ወመን ከፈረ የካደ ሰው بعد ذلك ከዚህ በኋላ ይሄን ነገር ሰምቶ ይሄን ነገር አውቆ የካደ ሰው فَأُولَٰئِكَ هُمُ الْفَاسِقُونَ እነሱ ፊስቅስ የወደቁ ሰዎች ናቸው። የአላህ Subhanahu ይሄ ቁርአን አያ ትልቅ ነገር በውስጡ ይዟል። አንደኛ አላህ ቃል እንደገባ ከዚህ እንረዳለን። አላህ ደግሞ ቃል ከገባ አላህ ቃሉን አያፈርስም። ወከዛሊከ ደግሞ ሰውየው በአላህ ካመነ ጥሩ ስራ ከሰራ ምድር ላይ አላህ ይተካዋል።
ከነበረበት ፍራቻ አላህ ያወጣዋል፣ ሰላምን ይሰጠዋል። ይሄ ግን በምንድነው? ቢሸርጥ አላህን በብቸኝነት ብቻ የሚገዛ ከሆነ፣ በሱ ማያጋራ ከሆነ ነው። ይሄ ትልቅ የአላህ ተዓላ ቃል ነው። ምን አለ ሼኽ? ወሃذا الوعد ይሄ ቃል እኮ للذي ለነዛ ነው عبدوا الله አላህን የተገዙ على الوجه الصحيح በትክክል በሆነ ሁኔታ ላይ ሆነው። ዒባዳን በትክክል ሁኔታ የተባለው ምንድነው? ዒባዳን ተውሂድን በትክክል አውቆ አላህን የተገዙ ማለት ነው። والذين وحدوا الله على الوجه الصحيح አላህን ደግሞ በዒባዳ የነጠሉ በጥሩ ሁኔታ በትክክለኛው መንገድ ላይ። هذا وعد من الله تعالى ደግሞ አላህ ለነሱ ቃል የገባላቸው ነገር። አላህ ደግሞ ቃሉን አያፈርስም። አላህ Subhanahu Wa Ta'ala ደግሞ ቃሉን አያፈርስም ማለት ነው። ወላሁ ጌታ አዘ ወጀል ላቅ ያለው ጌታ አላህ ምን ይላል? የቁል አላህ እንዲህ ይላል። ሰዓቱ ይለው ይሄ የቁርአን አያ ከታች ካለው ጋር ተያያዥነት አለው። ናም ሰዓቱን ስለዚህ እዚህ ላይ እናቆመው። ወሃذا وعد للذين عبدوا الله የሚለው እዛ ጋር እናቆመውና በሚቀጥለው ደርስ ኢንሻአላህ ነገ አላህ ካለ እንገናኛለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته. سبحانك اللهم أشهد أن لا إله إلا أنت أستغفرك وأتوب إليك.